ከብዙ ዓመት በኋላ ሀገሬ መምጣቴ በጣም በጣም ተደስቻለሁ።
ይቆያሉ? ቶሎ ይመለሳሉ?
የመጣሁበትን ጉዳይ በፍጥነት ካሳካው በፍጥነት እመለሳለሁ።
ይሳካል፣ ይሳካል።
አዎ ግድ ነው፣ መሳካት አለበት። በላው እንደው።
ወዴት ልንዳው?
ከልጄ ጋር ወደ ተቀጣጠርንበት ሆቴል።
ሰላምዬ፣ ምን እንደሆነ አላውቅም፣ ዝም ብዬ ጨነቀኝ ነው።
ግርምሼ፣ ለምንድን ነው የሚጨንቅ የኔ ፍቅር?
አባትሽ ከስንት ዓመት በኋላ ነው ከውጭ የሚመጡት?
ከ14 ከ15 ዓመት በኋላ።
እኮ እሱ እኮ ነው ያስጨነቀኝ። ማንን እንዳገባሽ አያውቁም። በዛ ላይ ማግባትሽን መውለድሽን ተቃውመዋል አይደል?
ስለነገርኩት ስንመጣ በደንብ እናወራበታለን ብሎኛል። ያን ያህል የሚያካብድ አይመስለኝም።
የአባትሽን ኃይለኝነት ስትነግሪኝ ስለነበር እኔ ድንገት መጥተው ችግር እንዳይፈጥሩ ብዬ ፈራሁ።
የኔ ፍቅር ምንም ስጋት አይግባክ። የኔና ያንተ ፍቅር ለ12 ዓመታት የተገነባ ነው። ማንም አያፈርሰው።
እሱንም አውቃለሁ ሰላምዬ። እኔ ምንም ነገር ባጣ ምንም አይቸግረኝም፣ ምንምም አይመስለኝም። አንቺና ልጄን ግን ካጣሁ ህይወት የሚቆመው የዛ ሰዓት ነው።
አሁን በል ተነስ፣ እየረፈደብኝ ነው። ሸኘኝ።
አንቺስ ምንም አትይም። ኑሮሽ እንዴት ነው?
በኑሮዬ በትዳሬ በጣም ደስተኛ ነኝ።
መቼም ልጃችሁን የሀብታም ትምህርት ቤት እንደምታስተምሩት እርግጠኛ ነኝ አይደል?
ሀብታም ደሃ ትምህርት ቤት መማሩ ሳይሆን ዋናው አቀባበሉ ነው።
አይመስለኝም። ብቻ ሁሉን ነገር በሂደት እናየዋለን። እኔ የምመኝልሽን ኑሮ ብትኖሪ ደስ ይለኛል።
አባ፣ የምመኘውን የምፈልገው ኑሮ ላልኖር እችላለሁ፣ ግን በምኖረው ኑሮ ውስጥ ሰላም፣ ፍቅር፣ ደስታ ካለ ሁሌም ደስተኛ መሆን አያቅተኝም።
ኦ፣ እናትም አባትም ሆኜ ያሳደግኩሽ ብቸኛ ልጄ ስለሆንሽ አልረግምሽም እንጂ አሁን ያልሽው ነገር ያቆራርጠናል።
አባ፣ ስንቴ ይቅርታ ጠይቄ ተቀብለኝ አሁንም እንደ አዲስ።
ይኸውልሽ፣ አሁን ወደዚህ ሀገር የመጣሁት በአንቺ ጉዳይ።
በእኔ ጉዳይ? ስለ እኔ ምን?
ስለ ልጅሽ፣ ስለ ትዳርሽ፣ ስለ ባለቤትሽ ዘር ማንዘሩ መጣራት አለበት።
በትዳር ለ12 ዓመታት አብረን ቆይተናል።
12 ዓመት ብትቆይም ማጣራቴን አላቆምም። ለመሆኑ ስራው ምንድን ነው?
የድሮ ሰው እኮ ወግ አጥባቂ ነው። ምንድን ነው ስራው፣ በምንድን ነው የሚያስተዳድርሽ ብሎ እኮ እንዳያስጨንቋት።
አንተ የማያሳስብ ጉዳይ እኮ ነው የሚያሳስብ። በቂ መተዳደሪያ የላቸውም ወይ የለህም እና ፍቺው ቢሏት እሷ የምትሰማቸው ይመስላል? ቢያንስ እኮ ወልዳችሁ ተካብዳችኋል።
እኔ እንጃ ሳሚ፣ አላቅም። ብቻ በጣም ጭንቅ እያለኝ ነው። እኔ ፈጣሪን የምለምነው ከሚስቴና ከልጄ እንዳይለየኝ ብቻ ነው።
ኧረ በእናትህ ተረጋጋ እንዴ። ቆይ ፍቺው ቢሏት እሷ ራሱ የምትሰማ ይመስላል እንዴ? በእርግጠኝነት አባትነታቸውን የምትክድ ነው የሚመስለኝ። ማለቴ ለአንተ ካላት ፍቅር የተነሳ።
ቢሆንም ሳሚ፣ የግዴታ ስራ ፈልጌ ማግኘት አለብኝ።
2 ወር ሙሉ በርቀት የፈለግነው ስራ አሁን በፍጥነት ከየት ይገኝልሃል?
አላቅም እንዴ፣ ድንገት መጥተው ስራህ ምንድን ነው ከማለታቸው በፊት ስራ ፈልጌ ማግኘት አለብኝ።
Peace። እሺ በቃ ተፍ ተፍ እንላለን። አትጨነቀ።
ሰሚኛለሽ? እኔ ልጅሽን ውጭ ሀገር የምወስደው በትምህርትም በሰውነትም እንዲለወጥ ነው።
አባ፣ አሜን እኮ የኔና የግርምሽ አይን ነው። እሱን አጥተን መኖር አንችልም። እሺ ወሰድከው፣ እኛስ እንኑር ወይስ እንሙት?
አየሽ፣ ልጅሽን የምትወጂው ይመስለኝ ነበር፣ ግን አትወጂው።
እንዴት አልወደውም? ልጄ እኮ ነው፣ አይኔ ሳቄ እኮ ነው።
የምትወጂው ቢሆንማ ይኸውልሽ፣ ይሄ በስለት የማይገኘውን እድል አታሳጪውም ነበር።
አባዬ፣ እኔና ግርምሽ ልጃችንን አጥተን መኖር አንችልም።
ለማንኛውም የምትወዱት ከሆነ ወስኑ። ሌላው ዛሬ ጓደኞቼን ልኬ ስለ ባልሽ ዘር ማንዘር አጣራለሁ። አድራሻቸውና ስማቸውን እዚህ ላይ ጻፊልኝ።
አባዬ፣ ቤተሰቦቹን ታውቃቸዋለህ። ድሮ የምንኖርበት ሰፈር ወንዙ ዳር ነው ቤታቸው።
እሱን ካጣራሁ በኋላ እናያለን። አሁን ስማቸውና አድራሻቸውን ጻፊልኝ።
ዘላለም፣ የመጣሁበት ጉዳይ ቶሎ እንዲሳካ የእነዚህን ሰዎች ማንነት አጣርተህ ታሳውቀኛለህ።
እዚህ ሰፈር ነው የሚኖሩት?
አይደለም፣ ትንሽ ራቅ ይላል። እሱ ላይ አድራሻ አለልህ። እንዴት? ምን እያልከኝ ነው ዘላለም?
በደንብ አጣርቻለሁ። ቤተሰቦቹ ሙሉ በህይወት የሉም። እንደ እናት እንደ አባቱ ነው አሳደጉት እንጂ የወለዱት ልጃቸው አልነበረም።
ልጅ ያገባችው የማንንም ዘረቢስ ነው እያልከኝ ነው? ደግሞ በጣም የሚያንገበግበኝ እኮ ከዚህ ከዘረቢስ መውለዷ። አዋረደችኝ። ና ና ግባ፣ አሁን አድርሰኝ። ና ና ግባ። ሰምኛለሽ? እኔ ልጅሽን ውጭ ሀገር የምወስደው በትምህርትም በሰውነትም እንዲለወጥ።
ሰላምዬ፣ ምን ሆነሽ ነው ፊትሽ? አባትሽ ተናገሩሽ እንዴ?
ኧረ አልተናገረኝም። ያው ለጊዜው ያለሱ ፍቃድ በማግባቴ ትንሽ ተቆጣ፣ ግን ይቅርታ ስጠይቀው ተቀብሎኛል።
እውነት? እሺ፣ ሌላስ ምን አሉሽ? ማለቴ ስለ እኔና አንቺ ደግሞ አያትነት አልናፈቃቸውም? አሚንን ማየት አልጓጉም?
አረ በጣም ነው የጓጓው። ሰሞኑን ወስጄ አስተዋውቃቸዋለሁ። እሺ እንሄዳለን።
ቀላል እንሄዳለን። ለዛውም ሽክ ብለን ነው የምንሄደው። ሰላምዬ፣ ግን ሳትደብቂኝ የምር ማለት ነው። ምንድን ነው የሚሰራው ብሎ አልጠየቁሽም?
አረ በጭራሽ አልጠየቀኝም።
እሺ አሁን ድንገት ስገናኛቸው ምንድን ነው የምትሰራው ቢሉኝ ምንድን ነው የምላቸው?
እኔ በለጠ ዘር ማንዘሩን አጣርቼ ለሀብታም ድርሻለሁ ስል አንቺ ዘረቢስ ለሆነ ሰው ራስሽን ድረሽ በድህነት ትማቅቂያለሽ። ከአንቺ አልፈሽ ልጅሽን በድህነት ታሰቃያለሽ።
አባ፣ ፍቅር ዘር ማንነት አይጠይቅም። እኔ ግርምሽን በጣም እወደዋለሁ፣ አፈቅረዋለሁ።
ትሰሚኛለሽ? እኔ ጉልምስና ጊዜን እንደ ጓደኞቼ ዘልዬ ቦርቅ ያለም ያሳለፍኩት፣ ምክንያቱም አንቺ አራስ ሆነሽ እናትሽ ጥላሽ ስለሄደች። ይኸው ይህንን የአባትሽን ቃል ካልሰማሽ የእግዚአብሔር ቁጣ ያወርድብሻል። እኔ እኮ ልሽ እንደ ሴት አዝዬ እያበላው እያጠጣው ነው ያሳደግኩሽ።
አባ በፈጠረክ እኔን እንደፈለግክ አድርገኝ፣ ልጄንና ግርምሽን ግን አትንካብኝ።
እባክሽ እኔ አባትሽን መካስ ከፈለግሽ ልጅሽን ስጭኝና እኔ ላሳድገው። ቀሪ ሕይወቴን ደስተኛ ልሁን። እባክሽ ልጅሽን ስጭኝና እኔ ላሳድገው።
አባ አልችልም። እኔና ግርምሽ እንጎዳለን። ተረዳን።
ከእኔ በላይ እናንተ አትጎዱም። እኔ አግብቼ መውለድ የማልፈልግ ይመስልሻል? ግን አግብቼ መውለድ አልችልም። ምክንያቱን አንድ ቀን እነግርሻለሁ። በጣም ይገርማል። በጣም ወደ ልጅነቴ መለሰኝ። ቁርጥ እኔን እኮ ነው ይመስል በልጅነቴ። ልጄ በጣም ነው ያሳዘንሽኝ።
በጣም ነው ያዋረድሽኝ። እንዴ የበለጠ ልጅ ሰፈር ትኖራለች ሲባል ምን ይባላል እንዴ? በዚህ ላይ ልጄን ደግሞ መንግስት ትምህርት ቤት አስገብተሽ ይኸው ያሰቃየሽው ነው። ቆይ ምን አይነት ኑሮ ነው እየገፋሽ ያለሽው?
እንዴ ምን እያልክ ነው?
ምንም፣ ብቻ ልጄ አሜንን ሳይ ልጅነቴን አስታወሰኝ። በልጅነቴ እንደ ልጅ ቦርቄ ስቄ ተጫውቼ እንዳላደግኩ ነግሬሻለሁ አይደል?
አዎ ነግረኸኛል።
እባክሽ እባክሽ ልጄ አሜንን ስጭኝና እኔ ላሳድገው፣ ወደ ልጅነቴ ልመለስ እባክሽ።
አባ አታስጨንቀኝ። እሺ እኔን ተወኝ። ግርምሽ ግን በሀዘን ይሞትብኛል።
ኦ አንቺና አሜንን በድህነት ሲያኖር ያልሞተ አሁን ከድህነት ወጣው ነው የሚሞተው። ከሞተም ይሞታ በቃ።
አባ ግን ለምንድን ነው በአንድ አቅጣጫ ብቻ የምታስበው? እስቲ በሱ ቦታ ሆነ ተረዳው። ያኔ ችግር ውስጥ እያለክ እኔም ቢወስዱብህ ደስ ይልህ ነበር?
ይኸውልሽ አንቺን ትቼ ውጭ ሀገር ሄድኩት ኑሮን ለመለወጥ ብዬ ነው። በዛ ላይ ደግሞ እኮ አንዳንዴ የምልክልሽን ብር ራስሽ እንኳን አልለወጥሽበትም። እሱን ነው እኮ ስትቀልይበት የነበረው።
ብቀልበውስ? ባሌ እኮ ነው የልጅ አባት።
ይኸውልሽ አሁን አንድ ነገር ልጠይቅሽ፣ አሜንን ትሰጭኛለሽ አትሰጭኝም?
የሰላም አባት ኖታ?
አዎ፣ በፎቶ ታቀኛለህ ማለት ነው።
አዎ በደንብ ነው የማውቆት። ምን ነው ታዲያ በሰላም አስደነገጡኝ እኮ።
ምን ኑሮ ሳያስደነግጥህ እኔን ማግኘትህ ሊያስደስትህ ይገባል።
ምን ማለት ነው? ኑሮ እኮ
በቃ በቃ፣ ኑሮህን ማሻሻል ከፈለክ እኔ የምልህን ነገር አድርግ።
ምንድን ነው እርስዎ የሚነግሩኝ ነገር?
እኔ ጠቀም ያለ ገንዘብ እሰጥሃለሁ። አንተም ልጅህ አሜንን እንዳሳድገው ትፈቅዳለህ።
ምን ማለት ነው? ይሄ እኮ ጭራሽ ምርጫ ውስጥ የሚገባ ጉዳይ አይደለም እኮ። በጣም ከባድ ነገር ነው።
ምን ነው የሚከብደው? ትልቅ ሁን ማለት ነው የሚከብደው?
በጣም ይከብዳል እንጂ እያሉት ያሉት እኮ አልገቦትም እንጂ የእናንተን ብሌን አይን ወስጄ እውር ሁኑልኝ እያሉ እኮ ነው።
እባክህ አታካብድ። ሰላም አሜን ወስጄ እንዳሳድግ ፈቅዳለች። አሁን ያንተን ፍቃድ እየጠየኩ ነው።
አላምኖትም። ሰላም በጭራሽ አሜንን አትሰጡትም።
ነገርኩ። አሜን ውጭ ሀገር ሄዶ እንዲማር ፈቅዳለች አልኩ፣ ፈቅዳለች። አንተ የራስህ
ውሸት። ሰላም ይሄን አትልም፣ አታረግም።
ልጄን ሰወርካት። የልጅ ልጄን ደግሞ በረሃብ ልትገለው ነው። ስማ፣ ልጄን አጥቼ የልጅ ልጄን ማጣት አልፈልግም። ሕግ ፊት ቀርበህ የት እንደሰወርካት ትናገራለህ። ይኸው እየሰማኸኝ ነው? ገለህ ቀብረሃትም ከሆነ በቁምህ በቁምህ ነው የምቀብርህ።
ኧረ ጋሼ እኔ እንደዚህ ጨካኝ ልብ የለኝም። እባኮትን እባኮትን እኔ ልጄንም እሷንም አጥቼ መኖር አልችልም። እባኮትን አይንጠቁኝ።
ትሰማኛለህ? በ24 ሰዓት ውስጥ ልጄን የት እንደደበቅካት ትናገራለህ። አለበለዚያ በቁጥጥር ስር ትውላለህ። እሺ?
ኧረ እባክህ።
አሁን ጥፋ፣ ጥፋ አልኩህ፣ ጥፋ፣ ጥፋ።
ግርምሽ በእናትህ ተረጋጋ። እንደዚህ ስትሆን ራስህን ነው የምትጎዳው።
እኔ ተጎድቼ አለሞቼን ባገኝ ምን ያህል ደስ ባለኝ። ለእነሱ ያለኝን ቦታ እያወክ ወጥተው እስኪገቡ እንኳን ይጨንቀኛል እኮ።
ቆይ እሺ፣ አባትየው ምንም ነገር ምንም ሊሉ አልቻሉም?
በጭራሽ ጭራሽ ብለው ብለው እናትየውን ከደበክበት አምጣ አለበዛ ልጅህን አታይም አሉኝ።
እንዴ ቆይ እሳቸው ራሱ እንዴት ይደብቃታል ብለው ያስባሉ?
እኔ ምን አውቃለሁ? መጀመሪያውንም እኮ ሲመጡ እኮ ውስጤን ሽክክ ብሎኝ ነበር እኮ። ጭራሽ ብለው ብለው የሰዓታት ገደብ ነው የሰጡኝ። እናትየውን ይዘህ ካልመጣ አሳስርሃለሁ አሉኝ።
አንተ የነገር ከበድ እያለ እየመጣ ነው፣ አስብበት።
ምንም አይከብድም። እምወዳትን ሚስቴን አጥቼ አንተን የሰወርካት ብሎ የሚያስረኝ ካለ አያለሁ።
አንተ ያማል እንዴ? ጊዜውን ከፍቷል። እባክህ ላለው ነው የሚያደላው። ለእሳቸው ብር ከፍል የፈለጉትን ነገር ማስደረግ ይችላሉ። በዛ ላይ ደግሞ ሰሞኑ የምታየው ዜና አለ በየቲክታኩ በየፌስቡኩ ምናምን ባል ሚስቱን አንቆ ገደለ፣ ቆራረጣት፣ ሚስት ባሏ ላይ ትኩሷ ደፋችበት ምናምን ምናምን።
የፈጣሪ አለ። እኔ ሰላምዬን እንኳን አንቄ ልገል ላጠፋት ይቅርና ሳቅፋት እኮ ምሳሳላት ልጅ ታውቃለህ አይደል እንዴ አንተ?
ይሄ ይኸውልህ እውነቱን እኔ እናንተ ነው የምናውቀው አይደል? እሳቸው ደግሞ ባለጊዜ ናቸው። በቃ ጣቢያ ይኸውልህ ለመርማሪ የሆነ ጨላ ምናምን ገጭተው እስርን ሊያራዝሙት ይችላሉ። ፍርድ ቤት ብትቀርብ ራሱ ይኸውልህ በብር በቃ የጊዜ ቀጠሮ እየተባልክ ያሸዋል።
ይኸውልህ የፈለግከውን አደርግልሃለሁ። እሺ፣ ከፈረንጅ ጋር ትጫወታለህ፣ የፈረንጅ ትምህርት ትማራለህ። እሺ።
እሺ። ቤንቴን፣ ስፓይደርማን፣ ኩንግፉ።
የኔ ልጅ ይኸውልህ በአሻንጉሊት ሳይሆን በአካል ነው የምታገኛቸው። እሺ፣ በአካል። ይኸውልሽ በእንጀራ እናት እንዳላሰቃይሽ ብዬ ነው ሳላገባ ብቻዬን ያሳደግኩሽ። በዛ ላይ ደግሞ በደረሰብኝ ድብደባ መውለድ አልችልም።
እንዴ ምን ማለት ነው?
እናትሽ ጥላሽ ጠፋች። ምን ላድርግ? እኔ ስራ መስራት አልቻልኩም። ምክንያቱም አንቺን ለማትቼ ገንዘቤን ጨረስኩ፣ እቃዬን ሸጬ ጨረስኩ። በኋላ አማራጭ ሳጣ ያለኝ አንድ እድል ነበር መስረቅ። አማራጭ አልነበረኝማ። በኋላ ሰርቄ ስወጣ ያዙኝና ደበደቡኝ። በኋላ በድብደባው የተነሳ መውለድ እንደማልችል አወቅኩ።
የገዛ ልጅህን አጥተህ ከምትወዳት ሚስት ተለይተህ መኖር ማለት ምን ዋጋ አለው? ከመኖር መሞት አይሻልም? ህይወት እንግዲህ እንደዚህ አድርጋናለች። ለ12 ዓመት የገነባነውን ፍቅር በ2 ዓመት አጣን። ከደስታ ከፍቅር ወደ ሐዘን፣ ከማግኘት ወደ ባዶነት።
አይዞህ ጓደኛዬ፣ ተስፋ አትቁረጥ። ፈጣሪ ካንተ ጋር አለ።
የቱ ተስፋ? እስቲ ንገረኝ፣ የትኛው ተስፋ ነው ያለኝ? ተስፋ የሚባል እኮ የለኝም።
ቆይ ግን ይህ ሁሉ ነገር አባትየው እንዴት አሰቡ?
አላቅም ሳሚ፣ ብቻ ግን የሆነ ያሰቡት ተንኮል እንዳለ ይሰማኛል።
እኔም እንደጠረጠርኩ ታውቃለህ፣ ልጅህና ሚስትህን አንድ ላይ ወደ ውጭ ሊወስዷቸው ይችላሉ ብዬ አስቤያለሁ።
አይ እንደዛ እንኳን በጭራሽ አይሆንም። ሰላሜም አሜንም እሺ ብለው በጭራሽ አይሄዱም።
ይኸውልህ ሊሆንም ላይሆንም ይችላል። ይሄ እኔ ግምት ነው። እንዲህ ልልህ ደግሞ የቻልኩት ይኸውልህ ባለፈው እሷ ራሱ ስለ ልጅ ይሄን ሀሳብ አምጥታለች ብለህ ስለነገርከኝ ነው።
ቢሆንም ሰላም እንዴት ብላ አሜንን አምና ለሳቸው ትሰጣቸዋለች? አትሰጣቸውም።
እሺ ልጅን ማን ወሰደው ብለን እንገምት?
አላቅም። ብቻ ግን ትምህርት ቤት ባለፈው ሲሄድ የአሜን ጓደኛ ወላጆች እዚህ መጥተው የሰላም አባት ይዘውት እንደሄዱ ነው የነገሩኝ።
ምን? በቃ የጠረጠርኩት ደረሰ ማለት ነው። ወደ ውጭ ልከዋቸዋል ማለት ነው። ገምቼ ነበር።
ልጆቼ በጣም ፈጣን ናቸው። አዎ ይዘውት ሄደዋል። ይኸውልህ እኔ ውጭ ሀገር መሄዴን ሾፌሬ ሲነግርህ ያኔ ትለቀዋለህ። በቃ ማታ እዛ ሆቴል እንገናኝና ገንዘብህን በጥሬው እሰጥሃለሁ። እሺ እሺ።
አቤት።
እባክህ የኔ ወንድም አቶ በለጠን ጥራልኝ።
አቶ በለጠ ማለት ትልቁ ሰውዬ?
አዎ ትልቁ ሰውዬ፣ አንድ ህፃን ልጅ ከወንድ ልጅ ጋር የነበሩት።
እሳቸው እኮ ከለቀቁ ቆዩ።
ከለቀቁ ማለት ከቤታቸው ወዴት ነው የሚለቁት?
ቤታቸው አይደለም፣ ለአንድ ወር ተከራይተው ነበር፣ ለቀቁ።
ምን ማለት ነው? ለቀው ወዴት ሄዱ ማለት? እሺ ወዴት ነው የሄዱት?
ወደ መጡበት ወደ ውጭ ሀገር።
ወደ ውጭ ሀገር?
አዎ።
ሚስቴስ? ልጄስ?
አንድ ላይ ይዟቸው ነው የሄዱት እነሱን።
ደጋግ ሰዎች ደግሞ ወደዚህ ሲያመጡሽ ምንም አይነት ማስረጃ አልነበረም። መታወቂያም ቦርሳሽ ላይ አልነበረም።
እንዴት ይህ ሁሉ ጊዜ እንዴት እዚህ ሆስፒታል ቆየው? በማን እርዳታ?
ያው ከገንዘብ እስከ መድኃኒት ድረስ ወጪሽን የሸፈንኩት እኔ ነኝ።
ዶክተር ለምን ይህ ሁሉ ተቸገርክ?
ያው ደግ ማድረግ ለራስ አይደል? እኔ ደግሞ በዛ ነው የማምነው። አንቺን ረዳው ማለት አንድ ኢትዮጵያዊ ረዳው ማለት ነው።
ዶክተር በጣም አመሰግናለሁ። ውለታህን ፈጣሪ ይክፈለው።
በዛ ላይ ደግሞ ስም አውጥቼልሻለሁ፣ ሊያት ብዬሻለሁ።
ሊያት ማለት ምን ማለት ነው?
በጣም የምወዳት እናቴ ነበረች። ሊያት ትባላለች። በሆነ አደጋ ፊቷ ልክ እንዳንቺ ጠቁሮ ነበር።
ምን አይነት አደጋ?
እሷ እንዳለችኝ ከሆነ ምች ነው ብላኛለች።
በጣም ያሳዝናል።
ይኸውልሽ ሊያት፣ ቀስ በቀስ ወደ ድሮ አቋምሽ ትመልሻለሽ። ፊትሽን በመድኃኒትና በምናምን እየተንከባከብ ነው ወደ ድሮ ማንነትሽ ትመልሻለሽ። ሁሌም ደግሞ ከጎንሽ ነኝ።
ዶክተር እስቲ አስበው፣ ፊቴ ተበላሽቶ የድሮ ማንነቴ ረስቼ እንዴት አልጨነቅም? በቁም እንቀሳቀሳለሁ እንጂ እኮ የለውም።
ከዚህ በኋላ እዚህ ሆስፒታል አትቆይም። ከዚህ ትወጫለሽ ዛሬ።
ወዴት እሄዳለሁ?
ትሰማኛለህ? በ24 ሰዓት ውስጥ ልጄን የት እንደደበቅካት ትናገራለህ። አለበለዚያ በቁጥጥር ስር ትውላለሽ።
ያው እንግዲህ ፊትሽ እንደዚህ የሆነው አደጋ ስለደረሰብሽ ነው። ይህን ነገር ደግሞ ቀስ በቀስ በመድኃኒት በምናምን ለማጥፋት እንሞክራለን። እንግዲህ የአንቺን ብርታት ይፈልጋል። ምንም ነገር እንዳይሰማሽ።
ግርምሽ፣ ስላዘንክ የምታመጣው ነገር አለ? ይኸው 2 ወር ሙሉ አዘንክ ቆዘምክ። ምን የተፈጠረ ነገር አለ? አንተ ራስን ተመልከት እንጂ። ቆይ ራስን እየጎዳ እኮ ነው ያለው።
አይ ሳሚ፣ እኔ ማዘኑን መጨነቁን ፈልጌው መሰለህ እንዴ? አስበው እስቲ የህይወት ተስፋዎቼን የመኖር ተስፋዎቼን እኮ ነው ያጣሁት። እንዴት ብዬ አልዘንሽ? ንገረኝ እስኪ።
ስሜትህን እረዳለሁ ሳሚዬ። ስለ ቆዘምክ ስላዘንክ ምንም የምትፈጥረው ነገር የለም። ራስን ተመልከት እስቲ። በቃ ተነስና እንደ ሰው ዞር ዞር ብለን ስራ እንፈልግ። የተገኘውን ስራ ስራ። የዛኔ በህይወት የሆነ ለውጥ ታገኛለህ።
ለማን ብዬ ነው የምሰራው? እስቲ ንገረኝ። ሰው እኮ የሚሰራው ለሚወዳቸው ለሚኖርላቸው ሰዎች ነው አይደል? ምን ተስፋ አለኝ ብዬ ነው የምሰራው? አልሰራም።
ምን አለ መሰለህ ሳሚ፣ ይኸውልህ ነገ አዲስ ቀን ነው። አዲስ ብርሃን፣ አዲስ ፀሐይ ይወጣል።
አዲስ ቀን ይመጣል ብዬ እኮ ይኸው ስዞር ነው የምውለው እኮ። ምንም አዲስ ነገር እኮ የለም ሳሚ።
በህይወት ፈጽሞ ተስፋ እንዳትቆርጥ። በቃ ነቃ በልና እንውጣ።
አላቅም ሳሚ፣ አላቅም። እኔ እንጃ።
ከፋንታ ጋር መኖር ከጀመርኩ 2 ዓመት አለፈኝ። ዝምድናም የለንም። የአንድ ሰፈር ልጆች ነበር። ድንገት አዲስ አበባ ተገናኘን። ከዛም መገናኘት ጀመርን። እሱ ብቻውን እንደሚኖር ነገር አብሬው እንዲኖር ሲጠይቀኝ ምንም አላቅማማውም ነበር።
እየቆየሁ እየቆየሁ ግን ወደድኩት። እሱ እንደ እህቱ ነው የሚያየኝ፣ እህቴ ይለኛል። እኔ ግን አፈቅረዋለሁ። ከዛሬ ነገ የውስጤን እነግረዋለሁ እያልኩ ቀናቶች ሄዱ። አሁን ግን በቃ የፈለገ ነገር ይምጣ እነግረዋለሁ። ፋንታ አፈቅርሃለሁ እለዋለሁ። በቃ።
Hi፣ እንዴት ነሽ? ሊያ ትባላለች። አንድ patient አለችኝ ያልኩሽ እሷ ነው። ታወቂያት።
አሀ አስታወስኳት። ችን መንገድ ላይ ወድቃ ምናምን ራሷን ስታስትለኝ ነበረች ነው።
እሱማ ድሮ ነበር። አሁን አታያትም እንዴ? ድና ቆንጆ ይሆናለች።
እንዴት ታምራለች!
በቃ ሻወር ምናምን ውሰጂሽ፣ እህቴ ነች፣ ትንከባከብሻለች። ፎጣ ምናምን ስጫት። እሺ በቃ አለሁ። ግቢ።
ወንድሜ ቆይ ምን እየሆንክ ነው? አበድክ በቃ።
ምንድን ነው የምትይው?
ገብቶሃል? ግን የትምጣ ምን ትሁን የማታውቃትን መንገድ ላይ ወድቃ የተገኘች ሴት እንዴት ቤት ድረስ ይዛ ትመጣለህ?
ምን እያልሽ ነው? ይኸውልሽ ሊያት ማለት ነው ዘመድ አዝማድ የላትም። ስለዚህ እንዴት ነው በእንደዚህ አይነት ሁኔታ ሆና ማለት ነው አውጥቼ ምጥላት?
እንዴ አይኑራታ፣ የአንተ ስራ ማከም እንጂ የወደቀ መሰብሰብ ነው እንዴ?
አንቺ ምን አይነት ቀሽም ሰው ነሽ እንዴ? አንቺም እኮ ሴት ነሽ። ነገ ምን እንደሚደርስብሽ የምታውቂው ነገር አለ?
አትጩህ፣ ቀስ በል እሺ። ለምን ቢያንስ እንኳን ፖሊስ ጣቢያ ወይም ደግሞ ለህግ አካል ወስደህ አታስረክባት? አክመህ አድነህ ጨርሳታል።
አንቺ ሴትዮ ከሆስፒታል ወጣች እንጂ ገና አልዳነችም።
እሱማ መቼም አድንም። አይተዋል ፊቷን ጠለሼት በጠለሼት መቼም አድንም። ስለዚህ ሸኝልኝ።
ሰሚኛለሽ? መቼም አልሸኛትም። ገና አክሜ ተንከባክቤ ወደ ራሷ ስትመለስ ብቻ ነው ልሸኛት ምችለው። አለበለዚያ አልሸኛትም።
እቺ ሴት እኮ ለመጪው 5 ዓመት የማትለወጥ ሴት ነች። አንተ ወደ እሷ ሳትለወጥ በፊት ሸኝልኝ፣ አስወጣልኝ ከቤት።
ሁለተኛ ሰሚኛለሽ? እቺ ልጅ እስኪ ድን ማለት ነው አንድ ነገር አፌን እከፍታለሁ ብቲ ሞራላ ነካለሁ ብቲ ማለት ነው ማደርግሽ ነው የማውቀው።
ሸኛት።
ዝም በይ። ይኸውልሽ ያው ብዙ እንክብካቤ ሳደርግልሽ ሌላ ነገር አስቦ ነው ብለሽ እንዳታስቢ። ነፃነት የምሰጥሽ ለዛ ነው። እኔ ስራዬን ይሰራው።
ስራ ማለት?
ያው ስራዬን ነው፣ አንቺን ወደ ድሮ ነገር መመለስ። በቃ የምታስታውሻቸውን ነገሮች እንዳለ ማድረግ። ለምሳሌ አብሮ ምግብ መብላት፣ ሻይ ቡና ማለት፣ እንደዚህም walk ማድረግ። እነዛ እነዛ ነገሮች ወደኋላ ሊመልሱ ይችላሉ።
አሁን ገባኝ ዶክተር።
እስኪ አሁን እንኳን ዶክተር የሚለውን ነገር ተይው። ያው ወጣት አይደለሁ ፋንትሽ ብለሽ ጥሪ።
እሺ።
የሙዚቃን ጥቅም ልንገርሽ። ያው ሙዚቃ ብዙ ነገሮችን ያስታውስሻል። ምናልባት ከዚህ በፊት ያሳለፍሻቸውን ነገሮች ወይም ደግሞ ያ ሙዚቃ በወጣ ጊዜ የሆነ ትዝታ ይኖርሻል። ምናልባት እሱን ከመለሰልሽ ብዬ ነው።
የሚገርም ነው። እስቲ ከሆነልኝ።
እሺ እስኪ እሺ።
እስኪ እቺ እንደው ከእስካሁኖቹ ምንም የድሮ ነገር የሚያስታውሽ ነገር የለም?
ምንም ላስታውስ አልቻልኩም። እስቲ ከእንደገና።
እሺ፣ እስኪ ይህን ደግሞ አዳምጪው። ይህ ትንሽ ቆየት ያለ ዘፈን ስለሆነ የለም።
እስካሁን የለም። እስቲ አንዴ እንሞክር።
እስኪ የቅርብ ጊዜ ደግሞ አንድ ሁለት ላሰማሽ እስኪ። አንቺ በታመምሽበት ሰዓት የነበረ ማለት ነው።
የሚገርም ነው። እስቲ እንሞክረው።
እሺ።
ሰሚኛለሽ አንቺ ውዳቂ፣ ወንድሜ እልል የተባለለት ምሁር ዶክተር ነው። እሺ የቆሻሻ መጣያ ገንዳ አይደለም። እላዩ ላይ አትውደቂ። ይኸውልሽ ነገ ዛሬ ሳትይ ቤቱን ለቀሽ ትወጫለሽ። ደግሞ እሺ ትሰሚኛለሽ፣ ለአምሮት እንዲህ አለችኝ እንድትይው አልፈልግም። ገባሽ?
ምን ሆና ነው?
ውይ አሳዝናኝ እኮ ፊቷን እያየሁ ነው።
ነው እንዴ?
አታሳዝንም?
ለዚህ እኮ ነው የምኮራብሽ። እረፍት ታደርጊያለሽ?
ምን እያደረክ ነው?
ምንም እንዳትዪ፣ ዝም ብለሽ ተኝ።
በጭራሽ። አንተ አልጋውን ለቀህ እኔ አልተኛም።
እንዴ ምን ማለት ነው? እኔ ደስ እንዲለኝ ከፈለግሽ ተኝ። በቃ እዚሁ እሺ፣ እኔ እዛ ተኛለሁ። ደህና እደሪ። ግቢ።
እንዴ ምን እያደረክ ነው?
ምን አደረኩኝ ነው?
ምን አደረኩ? ጭራሽ ለእኔ ለእህትህ አልጋ ለቀህ የማታውቀው እንዴት ዛሬ ሶፋ ላይ ትተኛለህ?
ምን ሆነሽ ነው? ከእኔ ምቾት የበለጠ እኮ እሷ ምቾት ያስፈልጋታል። ይሄ ደግሞ በጣም ቀላል ነገር ነው።
እሰይ ይሄ ነው ቀላል እንዴ? ዛሬ አልጋህን የለቀክላት ነገ ደግሞ ቤትህን ለቃ ውልቅ ትላለህ።
እሷን የሚመቻት ከሆነ ምን ችግር አለው? ስሚ፣ ቤትና ንብረት እኮ ጥለን ነው የምንሄደው ነው። እኛ የምንኖር ኑሮ የኮንትራት ኑሮ ነው። እሺ፣ የምትፈልገውን ነገር ባደርግላት ደስ ይለኛል። እሷ ብቻ ይመቻት።
አሃ ብቻ የሰሞኑ ሁኔታ ምንም እያማረኝ አይደለም።
ምንም አይመርሽ፣ አያገባሽም። ይመለከትሻል።
ቆይ ይህችን ሴት ልታክማት ነው ልታገባት ነው ያመጣት?
ላክማትም ላገባትም ሂጂ አሁን ገብተሽ ተኝ። ሁለተኛ እንደዚህ እንዳትናገሪ። ግቢ።
ምን ነው ችግር አለ እንዴ?
አረ በጣም ችግር አለ። ጭራሽ ፊቱን ለመታጠብ ዳገት የሚሆንበት ወንድሜ ቁርስ ሰርቶ ሳይ እንዴት ችግር አይኖርም?
ይህ እኮ ችግር አይደለም። እንደውም ልታበረታችን ጎበዝ ማለት ነው ያለብሽ።
አያይ ወንድሜ ለሴት ልጅ ሲያሸረግድ ማየት ለእኔ ልምድ አይደለም።
እንቅልፋም ከመሆንብሽ እንደዚህ ጠዋት እየተነሳው ቁርስ ብሰራ ይሻላል። ምን ነካሽ? ዝም ብሎ መጋደምማ አይሰራም። ታጦሽ ነይ።
Hello hello፣ በፍጥነት አሁኑኑ የሚገል መድኃኒት እፈልጋለሁ። ክፍያው አያሳስብህ፣ ፍጠን እሺ፣ አሁኑኑ።
ዛሬ እንግዲህ የተለያዩ መዝናኛ ቦታዎች እንሄዳለን። እሺ፣ ካፌ ሊሆን ይችላል ወይም ደግሞ መጫወቻ ቦታ። ያው የድሮ ትዝታሽን ሊያስታውሱ የሚችሉ ቦታዎችን እንዳላሳይሻለሁ።
አዎ ጥሩ ሀሳብ ነው፣ ግን አንተን አስቸገርኩክ፣ በጣም አስጨነቅኩክ።
እኔ ተጨንቄያለሁ፣ አስቸገርሽኝ ብዬሻለሁ። ከዚህ በኋላ ሁለተኛ እንደዚህ አይነት ነገር እንዳትይ።
እሺ።
ከዛ በፊት ግን አንድ ቦታ እንሄዳለን።
ወዴት?
እርግጠኛ ነኝ በውሎሽ ደስተኛ ነሽ አይደል?
በጣም ደስ ብሎኛል። በጣም ነው የማመሰግነው።
አረ ምንም አይደለም። ያው እንደዚህ ደግሞ ከሆንሽ ቶሎ ወደ ራስሽ ለመመለስ ይጠቅምሻል።
አላቅም ግን ውስጤን ፍርሃት ፍርሃት ይለኛል፣ ይጨንቀኛል።
እንዴ ምንድን ነው የሚያስፈራሽ?
የበፊት ትውስታዬን ሳስብ።
እሱማ ልክ ነሽ። እሱን ማሰብ በጣም ያስጨንቃል።
ግን እኔ ሁሌም ከጎንሽ ነኝ።
በጣም ነው የማመሰግነው። ደግነትህ ከአቅሜ በላይ ሆኖብኛል።
አረ ምንም አይደል። ይኸውልሽ እኔ የምፈልገው አንቺ ደስተኛ እንድትሆኚ የሚያስደስትሽን ነገር እንድታደርጊ ብቻ ነው። ለእሱ ደግሞ እኔ አቅሜ በፈቀደ መልኩ ሁሉ ነገር እረዳሻለሁ። አንቺ ብቻ ወደ ራስሽ ተመለሽ።
የኔ ቆንጆ ምን ትፈልጋለሽ? ምን ልስራልሽ?
አይ ምንም አልፈልግም። በጣም አመሰግናለሁ።
ታይ አልፈልግም እንኳን አይባልም። ተነሽ ታጠቢና ቆንጆ ራት ሰርቼ ነው የማበላሽ።
አይ እኔ ጎበዝ እኮ ነሽ፣ እየተንከባከብሻት ነው።
በጣም።
ቆይ ግን አንቺ ምን አስበሽ ነው በአንዴው እንደዚህ መሬት ሆንሽላት?
በእንቢታህ የምትቀጥል ከሆነ ይህችን ሴት እንድታገባት አልፈቅድልህም። እሺ ጭራሽ አታገባትም። አይሆንም።
ትሰሚኛለሽ? ይሄ የኔ ምርጫ ነው። የኔን ደግሞ መተው ያለብሽ ለእኔ ብቻ ነው።
ኧረ እውነትህን ነው። ይህችን ሴት አግብተህ ልታዋርደን ልታሰድበን።
ክብረ አባሽ ይጥፋ። ከዚህ በኋላ ማለት ነው ሁለተኛ ሁለተኛ ስለ ሊያት ማለት ነው መጥፎ ነገር አወራለሁ፣ መጥፎ ነገር አስባታለሁ የምትይ ከሆነ ማለት ነው ቀድመሽ ከዚህ ቤት የምትወጪ እሷ ሳትሆን አንቺ ነሽ። እሺ እዚህ ግቢ፣ እዚህ ተነሽ። ምን አባቴ ላድርግ? አፈቀርኳት። ሆን ብዬ ፈልጌ አይደለም፣ በቃ አፈቀርኳት። ለዘመናት ከብዙ ሴቶች ጋር ተቀራርቤያለሁ፣ ግን አንዳቸውንም ማፍቀር አልቻልኩም። ሊያትን ግን ገና ሳያት ነበር ልቤ ደነገጠላት። ግን ወደ ቀድሞ ማንነቷ ከተመለሰች የኔ ላትሆን ትችላለች። ስለዚህ በቃ ሊያትን የትናንትና ማንነቷን ማስታወስ የለባትም። ዛሬ መኖር አለባት። መድኃኒቱ ይቅርባት። እኔም ካሁን በኋላ እረዳታለሁ። ትላንትና እንድታስታውስ ሳይሆን እንዳታስታውስ፣ ዛሬም ብቻ እንድትኖር፣ ዛሬም ብቻ እንድትኖር ማድረግ አለብኝ። ለሙያዬ የገባሁት ቃለ መሐላ ከአቅሜ በላይ በሆነ ፍቅር ቀይሬዋለሁ። በቃ ተሸነፍኩ። ምን አባቴ ላድርግ? ይህንን መድኃኒት መቼም አልሰጣትም፣ መቼም አትውጠውም። ከዚህ በኋላ አዲስ ህይወት፣ አዲስ ተስፋ ብቻ። ምን መሰለሽ፣ በቃ የድሮ ህይወትሽ የሚረብሽሽ ከሆነ ወደዛኛው ህይወትሽ ባትመለሽ ደስ ይለኛል።
ፋንትሽ ዛሬ በሰላም ነው ግን?
በሰላም ነው። ምናልባት እየረበሸሽ ከሆነ ብዬ እኮ ተጨንቄ ነው።
ለምሳሌ ባለፈው ህይወቴ ሁሉ ነገር እንዳስታውስ ብዙ ነገር አድርገህልኛል። ዛሬ ደግሞ እንዳላስታውስ እየመከርከኝ ነው። እኔም የማላውቀው ነገር አለ እንዴ?
አረ የለም፣ ግን ዛሬ እኮ የሆነ ታሪክ እኮ አንብቤ እሱ ትዝ ብሎኝ ነው።
እንዴ ምን አይነት ታሪክ?
ምን መሰለሽ፣ አንድ ሰው ነበረና በቃ አጋጣሚ በመኪና አደጋ ጉዳት ይደርስበትና ራሱን ይረሳል። ከዛ ጓደኞቹ እንዳለ ወደ ራሱ እንዲመለስ አይፈልጉም። እሱ ደግሞ በቃ መመለሱን ፈለገ።
እንዴ ለምንድን ነው እንዳያስታውስ የፈለጉት?
የሚገርመው ሚስትና ልጁ የሞተችው በመኪና አደጋ ነበር፣ እሱ እየነዳ።
በስመ አብ ወልድ።
ያው እኔም ደግሞ አሁን ወደ ኋላ ተመልሰሽ አንዳንድ ነገሮችን ካስታውሽ እንዳትጎጂ ስለምፈራ ብቻ ነው። በቃ እንደዚሁ ደስተኛ ሆነሽ እንድትኖሪ ነው የምፈልገው።
ሰላም ሰላምዬ፣ የልጄ እናት። እኔ አላምንም።
አንተ ምን አይነት አጭበርባሪ ነህ? ምንድን ነው የምትለው?
እኔ አጭበርባሪ አይደለሁም። ሰላም ምንድን ነው መልክሽ? ከመልኳ ውጪ ድምጿ፣ ሁሉ ነገሯ እኮ ራሷ ነች። ፍቅረኛዬ ነች ሰላም። ግርማ ነኝ፣ ግርምሽ ነኝ። አወቅሽኝ?
ተሰውዬ ዝም ብለህ አትለፍልፍ። ሲጀመር ስሟ ሰላም አይደለም፣ እሺ ሊያት ነው፣ ፍቅረኛዬ ነች።
ይሄን እኔ በጭራሽ አላምንም። ሰላም ምንድን ነው ይሄ ሰውዬ የሚለው? ይኸው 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 የትዳራችን ፎቶ ይኸው።
ተመልከች። ጭራሽ እኮ የማያገናኝ ፎቶ ነው የሚያሳየኝ። አንተ ምን አይነት አጭበርባሪ ነህ? ሂድ ያዝ እባክህ፣ ወደዛ አይደለም።
ሰላም ይሄኝ እስቲ በደንብ ግርምሽ እኮ ነኝ። 12 ዓመት በፍቅር በትዳር የኖርን ሰዎች ነን። እሺ ልጄስ አሚንስ የት ነው ያለው?
የምታወራው ነገር እኔ ምንም አልገባኝም፣ አላቅም። ለእኔ ሁሉ ነገር አዲስ ነው።
አንተ ሰውዬ ምን እያልክ ነው? አላቅህም አለች እኮ። አላቅም ካለች ምን እንደምትጠብቀው? ሂዳ።
ወዴት ነው የምሄደው? ሰላም ምን እያለ ነው?
ጥሩ
አንድ ነገር በይ እንጂ።
ምንም የምትል ነገር የለም። ማድረግ የምችለውን እራሴ አደርጋለሁ። እሺ ተነሽ ተነሽ።
አንተ ሰውዬ ግራ አታጋባኝ። ምንድን ነው የምታወራኝ?
የነገርኩ ነገር ሁሉ እውነት ነው። ሰላሜን አየኋት፣ ግን ያ መልኳ ገጽታዋ የለም። እኔ ግርማ ነኝ፣ ባልሽ ነኝ፣ ልጅሽንም አሚን ተመልከትሽ ብዬ ተማጸንኳት።
እኔ በጣም እያወዛገብከኝ ነው። እሺ እና ምን አለች?
አላቅህም። አሁን እየነገርከኝ ያለው ነገር በሙሉ ለእኔ አዲስ ነው አለች። አብሯት ጓደኛው ይሁን ባሏ አለ። ቆይ ሳሚ፣ ምን እየተካሄደ ነው?
እንዴ እኔ ራሱ ግራ እየገባኝ እኮ ነው። ቆይ እኛ የምናውቀው አባቷ እሷ ልጇ ውጭ እንደሄዱ ነው አይደል?
እኔም እኮ እሱን ነው የማውቀው። ግን ሰላምን አየኋት፣ ከመልኳ ውጪ ሌላ ነገር ገጽቷ ራሷ ነች።
እሺ አድራሻውን ታውቀዋለህ?
አዎ ተከትያቸዋለሁ፣ ግቢውን አይቼዋለሁ። ሳሚ እንደውም ጠብቀኝ መጣሁ።
Hello፣ ስለ መድኃኒቱ አጠቃቀም እንድታስረዳኝ ፈልጌ ነበር። ከጨመርኩት በኋላስ ከስንት ሰዓት በኋላ ነው የሚገለው? Okay፣ ከ3 ሰዓት በኋላ። ጥሩ።
ወይ ምን ሆንክ?
በጣም ነው የምወድሽ። ይህንን ብቻ ውለታ ዋይልኝ።
እሺ ምን ልርዳ?
ያው ፍቅረኛ እንዲይዝ፣ ህይወት እንደመሰረት፣ ሚስት እንዳገባ ትፈልጊ ነበር አይደል? በቃ ሊያትን በጣም አፍቅሬያታለሁ። የኔ እንድትሆን ፈልጋለሁ እና የሆነ ነገር አድርጊልኝ።
ከአቅሜ በላይ ከሆንክብኝ እንግዲህ ምን አደርጋለሁ? እሺ ምን ልርዳህ?
ምን ታደርጊያለሽ መሰለሽ? በቃ ፍቃደኝነቷን ጠይቂልኝ። ከዛ በኋላ ማለት ነው ፍቃደኛ እንደሆነች ደውለሽ ከነገርሽኝ ቀለበት ይዤ እመጣና ታገቢኛለሽ ወይ እላታለሁ።
እሺ።
እሺ፣ አመሰግናለሁ። በቃ መጣሁ። እሺ፣ ደውይልኝ።
አስከፍቼሽ ከሆነ እንግዲህ ይቅር በይኝ።
ኧረ አላስከፋሽኝም።
አስከፍቼሻለሁ። ደግሞም ያው ለወንድሜ ስል ነው ያስከፋሁሽ።
አንቺ ትክክል ነሽ።
የጣድኩትን ሻይ ይዤ ልምጣና ለምን እንደፈለግኩሽ እናወራለን። ሻይ እወዳለሁ ብለሽኛል።
ብዙም ባልወድም አልጠላም።
ዋናው አለመጥላትሽ ነው። መጣሁ፣ ሻይ ይዤ ልምጣ።
ሚስቴና ልጄን አጥቼ ከባድ የሆነ ጨለማ ጊዜ ነው ያሳለፍኩት። እስቲ አንተ በእኔ ቦታ ሆነህ ተመልከተው። ሚስትህን
የምትወደውን ልጅ አጥተህ እንዴት ልትሆን እንደምትችል።
ሰውዬ ዝም ብለህ አትለፍልፍ። ሲጀመር ስሟ ሰላም አይደለም፣ እሺ ሊያት ነው፣ ፍቅረኛዬ ነች።
የምታወራው ነገር እኔ ምንም አልገባኝም፣ አላቅም። ለእኔ ሁሉ ነገር አዲስ ነው።
ሰላምዬ፣ አመታቶችን ላሳለፍነው ፍቅር ስትይ እኔ ነኝ በይኝ።
በፈጠረ እየመጣህ አጨቅጭቀኝ። እኔ ምንም የማውቀው ነገር የለም። እኔ ምንም የማስታውሰው ነገር የለም። ነኝ። እሺ ልጅ ካለኝ የት አደረኩት?
ያለበትንም አንቺ እኮ ነው የምታውቂው።
እኮ እኔ ነኝ የማውቀው። በቃ እኔ ምንም የማውቀው ነገር የለም። እኔ ሰላም አይደለሁም፣ ሊያት ነኝ። ጥፋልኝ፣ ጥፋልኝ በቃ። አልቻልኩም። አሁን የበለጠ ትላንት ማስታወስ ፈራው፣ በጣም ፈራው።
ቆይ ምንድን ነው የሚያስፈራሽ?
አንተ እንደነገርከኝ ሰውዬ ራሴን እንዳላጠፋ በጣም ፈራው ፋንትሽ።
እንደሱ ላለመሆን ማለት ነው። በጭራሽ በጭራሽ የበፊቱን ነገር ማስታወስ የለብሽም። በቃ አሁን ባለሽ ነገር ደስተኛ ሆነሽ መኖር፣ ምንም እንዳልተፈጠረ።
የልጁ ለቅሶ፣ የልጁ ተማጽኖ፣ እሱን ካየው በኋላ ሐዘን፣ ትካዜ፣ ጭንቀት።
ቆይ ግን እንዴ፣ ቆይ እንደዚህ ያስጨነቀሽ የልጁ ለቅሶ ነው?
አይደለም። ባለፈው ህይወቴ በእኔ ምክንያት የተጎዱ ህይወታቸው የተመሰቃቀለባቸው ሰዎች እንዳሉ ሳስብ ህመም ተሰማኝ።
ይኸውልሽ የኔ ቆንጆ ምንም እንዳትጨናነቅሽ። እንደውም ማለት ነው ከአዲስ አበባ ወጣ ብለን ሌላ ሀገር እንኖራለን፣ ደስተኛ ሆነን። እሺ?
በጣም ደስ ይለኛል። እባክህ ምንም ነገር ማሰብም ማስታወስም አልፈልግም።
ምንም ነገር አታስታውሽም። ያው እኔ ከጎንሽ አለሁ። እህቴ ደግሞ ደስ የሚል ነገር ነው የነገረችኝ። እሺ?
እኔም በጣም ደስ ብሎኛል።
እኔ ደግሞ ሁሌም ከጎንሽ ነኝ።
እንዴ የት ሄደህ ነው አንተ?
የዶክተሩን ጓደኛ ሆስፒታል ላናግረው ሄጄ ነው።
እሺ፣ እና ምን አለ?
ሰላም እነሱ ሆስፒታል የዛሬ 2 ወር ስትመጣ መንገድ ላይ ተደብድባ ተጥላ ሰዎች እንዳመጧትና ፊቷም የተበላሸበት ምክንያት ይሄ እንደሆነ ነገር።
ይሄ ማለት ከናካቴ ወደ ውጭ አልሄደችም ነበር ማለት ነው።
በደረሰባት ድብደባ የድሮ ማንነቷን በሙሉ ረስታ ስለነበር ዶክተሩ ሊንከባከባት ወደ ቤት ይዟት ሄደ። እሱም ስሟን ሊያ ብሎ ሰየማት። በዛ ላይ እንደሚያፈቅራት ነገረኝ።
እሺ፣ አሁን አንተ ምን ልታደርግ ወሰንክ?
ምንም፣ ጸጥ ዝም ማለት ነው የምፈልገው። ከዚህ በኋላ እሷን መረበሽ አልፈልግም።
ትሰማኛለህ? የሰጠኸኝ መድኃኒት አይሰራም። በትኩስ ነገር ነበር የሰጠኋት። ታዲያ መጀመሪያውኑ በትኩስ ነገር አይሰራም ብላ አትነግረኝም ነበር እንዴ? አሁን የሰጠኸኝ መድኃኒት ግን በአንዴ ጸጥ የሚያደርግ ነው አይደል? ጥሩ፣ እሱን ነው የምፈልገው። ምን ነው? ምን ሆነሃል ወንድሜ?
በቃ ሁሉን ነገር ገዝቼ ጨርሻለሁ። እሺ።
ወይኑ በእኔ ነው ብዬህ ነበር። ብቻ ገዝተው እንዳይሆን ወንድሜ። ወይኔ።
እሱማ የታወቀ ነው። እሱማ የታወቀ ነው። ባንቺ አይደል እንዴ? ገዛዝተሻል። ፏፏ አድርጊው። እኔ እሷን ይዣት ልምጣ።
እሺ፣ ደስ ይለኛል። እሺ።
በጣም ነው የምወድሽ የኔ ቆንጆ። ዛሬ ደስታዬ ቀን ነው። በጣም ወድጄሻለሁ ከሚባለው በላይ። ከዚህ በኋላ ብቻዬን መኖር አልችልም። ለምጄሻለሁ። የሁሉ ዓመት ስራና ቤቴ ብቻ ነበር። ከዚህ በኋላ ግን የኔ ስራ አንቺና አንቺ ብቻ ነሽ። በቃ አንቺን ደስተኛ ማድረግ። አሁን ደግሞ በጣም አሪፍ ላይ ነሽ ያለሽው። ከዚህ የበለጠ ደግሞ ተንከባክቤ ደስ በሚል ሁኔታ አብረን እንኖራለን። ደግሞ ያው እህቴም እኮ በጣም ነው የወደደችሽ። ትንሽ ያው ስለምቸኩል ነው። ሁሉም ነገር በጊዜው ይሆናል። ሁሉም ነገር ይስተካከላል። አንቺ ብቻ አግቢኝና ባልሽ አድርጊኝ።
አገባሃለሁ።
ፈታ በሉ፣ ደስታችሁ ደስታዬ ነው። እሺ።
Thank you. ደስ የሚል ስሜት እየተሰማኝ ነው። ደግሞ ብዙ ነገሮች ይስተካከላሉ። ከዚህ በኋላ ስለምንም ስለማንም ማሰብ አልፈልግም። ስለ አንቺ ብቻ፣ ስለ አንቺ ፍቅር ብቻ። አሁን ወጥተን እራት እንበላለን።
እሺ።
በቃ ጓደኞቼም አሉ። ደስ የሚል ጊዜ እናሳልፋለን። ምንድን ነው?
ፋንትሽ ደህና አይደለህም? ፋንትሽ፣ ላምሮት፣ ላምሮት፣ ፋንትሽ፣ ላምሮት።
አባዬ፣ እኔና ግርምሽ ልጃችንን አጥተን መኖር አንችልም።
አማራጭ አልነበረኝማ። በኋላ ሰርቄ ስወጣ ያዙኝና ደበደቡኝ። በድብደባው የተነሳ መውለድ እንደማልችል አወቅኩ።
አይዞሽ፣ አታልቅሽ። ባለቤትሽን ከማግኘትሽ በፊት በሰጠሁሽ ስልክ ደውይና ሰዎቹን አገኛቸው። 1 ሚሊዮን ብር ይሰጡሻል። አንቺም ባለቤትሽም ህይወታችሁን ቀይሩ። እሺ።
የኔ ቆንጆ ነቃሽልኝ። ፈጣሪ ተመሰገን ይሁን። ተመስገን ተመስገን አምላኬ።
እኔ አሳዝኛለሁ። ለአባቴ ስለ አንተን አሳዘንኩክ።
ሰላምዬ፣ አሁን እሱ ምንም አያሳስብሽ። ዋናው ጉዳዩ አንቺ ወደ ራስሽ መመለስሽ ነው።
አሳዝኛለሁ። ልጃችንን ሰጠው።
በፍጹም አላዘንኩብሽም ሰላምዬ። እኔን የጎዳኝ የነበረው አንቺንም ልጄንም በማጣቴ ነበር። አሁን ደግሞ አንቺ ወደ እኔ ተመልሰሻል። ከዚህ በላይ ምን እፈልጋለሁ?
እንዴት ደስ ይላል! ሊያት ነቃሽ?
ሊያት፣ እኔ እኮ ሰላም ነኝ። ሊያት ማነች?
ይኸውልሽ ሰላምዬ፣ አንቺ ታመሽ ወደዚህ በመጣሽበት ሰዓት ይረዳሽ የነበረ ዶክተር ነው ሊያት ብሎ ያወጣልሽ አይደል እንዴ ዶክተር?
አዎ።
የት አለ?
እህቱ አንቺን በመርዝ ለመግደል አስባ መጠጥ ውስጥ መርዝ ከታ ሰጠች። የአጋጣሚ ሆኖ ብርጭቆቹ ተቀያይሮ መርዙን እሱ ጠጥቶ ህይወቱ አለፈ። እህቱ የእሱን መሞት ስታቅ አንቺን በዱላ መታች። የአጋጣሚ ሆነና አንቺ ላይ ያረፈው ዱላ ወደ ድሮ ማንነትሽ መለሰሽ። በሱ ህይወት ማለፍ የተነሳ እህቱም እስር ቤት ገባች። ያው ህይወት እንግዲህ አንዳንዴ እንደዚህ ነች። ሁሉም እንግዲህ አለፈ። ትላንት ዛሬ አይደለም እና አዲስ ህይወትን ጀምር። ህይወት ትቀጥላለች።